ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ዛሬም በያላችሁበት ድረስ ብለናል። ሰላም፣ ፍቅር፣ ጤናን አብዝተን ተመኘንላችሁ። ከሀገር ቤት ከባህር ማዶ አጫጭር ስፖርታዊ መረጃዎች የምታደምጡበት የስፖርት የመረጃ ክፍለ ጊዜ like፣ subscribe፣ share እያደረጋችሁ አበረታቱን ውድ ቤተሰቦቻችን። በዚህኛውም ጥንቅራችን የጥር የዝውውር መስኮት ላይ ትኩረት ያደረጉ በርከት ያሉ መረጃዎችን ይዘናል። ከዛ በተጨማሪ ዕለታዊ ቡድን ዜናችን ዛሬም እንደተጠበቁ ይገኛሉ። ሌሳንድሮ የአውሮፓ ሻምፒዮንስ ሊግ ጉዟቸውን ያነሳል። መረጃውን እናደርሳችኋለን። ማርቲን ኦዴጋርድ ቡድኑ በየ3 ቀን መጫወትና በተለይም ደግሞ ይሄ ከጉዳት ጋር በተያያዘ ጉዳይ ጋዜጣዊ መግለጫ ላይ ያነሳቸው ነጥቦች አሉ። ከዛ በተጨማሪ ራሳቸው ማይክል አርቴታም ትችቱን ወይም ሰሞኑን የቀረበባቸውን ወቀሳ አምነው ተቀብለዋል። ከዋንጫ ጋር በተያያዘም በአርሰናል ቤት የሚነሱና እንደዚሁም ደግሞ ዛሬ ቀዶ ጥገና ስላደረገ የአርሰናል ተጫዋች የምንላችሁ ነገር አለ። በአርሰናል ቤት ሌሎች የቡድን ዜናዎች ተይዘዋል። በማንቸስተር ዩናይትድ በኩል እንግዲህ ብዙ ጥፋት ያጠፉት በቁሳቁስ ላይ ሩበን አሞሪም ዛሬ ማስተባበያ የሚሆን ጋዜጣዊ መግለጫ በተለይም ከሬንጀርስ ጨዋታ በፊት ሰጡ። በጋዜጣዊ መግለጫቸው ላይ ብዙ አነጋጋሪ ነጥቦችን አንስተዋል። ሰር አሌክሳንደር ቻፕማን ፈርጉሰንን ወጣትነታቸውን፣ ስሜታቸውን መደበቅ እንደማይችሉ፣ ስህተት በመስራታቸውም እንግዲህ የይቅርታ ይዘት ያለው ነገር በጋዜጣዊ መግለጫ ላይ አሰምተዋል። ከዛ በተጨማሪ ሌላኛው ሰበር መረጃችን ማንቸስተር ዩናይትድ ለሽያጭ ያቀረበባቸው በውሰቱ ላይ የተስማማባቸው ሩበን አሞሪም ድጋሜ ይህን ማሊያ በሳቸው ስር አይለብስም የተባለው ራሽፈርድ ዛሬ ከቡድኑ ጋር ተካተዋል። እጅግ በጣም አነጋጋሪው መረጃ ነው። ሙሉ ይዘቱን እናደርሳችኋለን። በማንቸስተር ዩናይትድ በኩል ከራሽፈርድ ዛሬ ቡድን ውስጥ መካተት በተጨማሪ ሌሎች አነጋጋሪ መረጃዎችን ዩናይትድ ቤት አግኝተናል። በቅደም ተከተል ታደምጡታላችሁ። ሊቨርፑል ቤት እንሄዳለን። ማክ አሊስተር በተለይም የዘንድሮን የቡድኑን ጥንካሬ አንስቶ የትኛውን ዋንጫ ለማንሳት አቅም እንዳለው ቡድኑ ይናገራል። ቨርጅል ቫንዳይክ በአስገራሚ ቁጥሩ ቀጥሏል። በእርግጥ የሳልሃም እጅግ በጣም የተለየ ነው። ሁለቱም በዚህ ዓመት መጨረሻ ክለቡን የሚለቁበት ጊዜ ነው ኮንትራታቸውን እስካላራዘሙ ድረስ ግን እጅግ በጣም አነጋጋሪ ቁጥሮች አሏቸው በሊቨርፑል ቤት። አርኔ ስሎት በመጡበት ዓመት በርካታ ሪከርዶችን እያሻሻሉ ይገኛሉ። ሊቨርፑልም የሚለቃቸውና ወደ ክለቡ የሚያመጣቸው ተጫዋቾች በተመለከተ አዳዲስ የዝውውር መረጃዎችን ይዘናል። ቼልሲ ቤት ከሄድን ያው ዛሬ አነጋጋሪው ጉዳይ ቼልሲ ቤት በተለይም በዝውውር መስኮቱም አንድ ተጫዋች ወደ ክለባቸው ማምጣት ነው። ከዛ በተጨማሪ ግን ከቼልሲ ተጫዋቾችን ለመውሰድና በጥር ወደ ቼልሲ የሚመጡ ተጫዋቾች ዙሪያ አዳዲስ መረጃዎች ተካተዋል። የቼልሲ ደጋፊዎች ጠብቁን። ሮሚዮ ላቪያን የተመለከተም አንድ መረጃ ይዘንላችኋል። በሲቲ ቤት ማንቸስተር ሲቲዎች ኬሮኒን ኒኮሊን በዛሬው ዕለት ማስፈረማቸውን ይፋ አድርገዋል። ከላቲን አብዛኞች ክለቦች ተጫዋች እያስፈረሙ ነው። አሁን ደግሞ ሲቲዎች እችን እንስት የግላቸው አድርገዋል። በሲቲ በኩል ግን አሁንም ዝውውሩ አላበቃም ይለናል የፋብሪዞ ሮማኖ መረጃ። ለመሆኑ ቀጣይ እቅዳቸው ማን ነው? ታደምጡታላችሁ። አርሰናል የሚፈለገው ማቲያስ ኩና ከአንድ ያልተጠበቀ ክለብም ትልቅ የዝውውር ገንዘብ ቀርቦለታል። በአውሮፓ ትልቆቹ ክለቦች እንዲሁ በዝውውር መስኮት ተጠምደው ነው ያሉት። እነኚህና ሌሎች የተመራረጡ ስፖርታዊ መረጃዎችን እያደመጣችሁ ነው ቆይታ የምታደርጉት። ውድ ቤተሰቦቻችን like አድርጋችሁ አበረታቱን። ዛሬም እንደ ሁልጊዜው ሀሳብ አስተያየታችሁን አጋሩን። የቃል ስፖርት ዩቲዩብ ቻናል ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ባርሴሎና ቤት እንጀምር። በባርሴሎና ቤት የተፈለገውን ያህል ያልሆነው በእርግጥ በበርካታ ውዝግቦች ከዣቪ ሄርናንዴዝ ቡድን የለቀቀው ቪክተር ሮኬ ንብረትነቱ የባርሴሎና ነው። አሁን የሚጫወተው በሪያል ቤቲስ ነው። ታዲያ ፓልሜራሶች 27 ሚሊየን ፓውንድ አቅርበዋል ለባርሴሎና። ከወደፊት ሽያጩ ላይ ደግሞ ለባርሴሎና 20% እንሰጣለን ብለዋል። ድርድሮቹ ይቀጥላሉ ነው የተባለው። በተቃራኒው ደግሞ በባርሴሎና ቤት በዚህ ሳምንት የሚጠበቁ ሂደቶች አሉ። አንደኛው የሮናልድ አራሆን ኮንትራት ማራዘም ነው። ከስምምነት እንደደረሱ ይታወቃል። ስለሆነም በሁለቱ አካላት መካከል ከተደረሰው ስምምነት በኋላ በዚህ ሳምንት በይፋ ኮንትራቱን ያራዝማል ተብሎ ይጠበቃል። አራሆ፣ ፔድሪ፣ ጋቪ እንዲሁም ደግሞ ጌራርድ ማርቲን በቀጣይ በክለቡ ቤት ኮንትራታቸውን ያራዝማሉ ተብሎ ይጠበቃል። ከዛ በስተመጨረሻም የላሚን ያማል የረጅም ጊዜ ኮንትራት በባርሴሎና ቤት የሚጠበቅ ነው የሚሆነው። ከዋክብቶቻቸውን ኮንትራት በማራዘም ላይ ናቸው። በእርግጥ ሰሞኑን ዴኮም ይህንን ጉዳይ አረጋግጧል። Sporting ዳይሬክተሩ አዳዲስ ተጫዋቾችን ከማምጣት በዘለለ ክለብ ውስጥ ያሉ ተጫዋቾችን ኮንትራት ማራዘም ላይ ተጠምደናል ብሎ ነበር። በሰባት የአውሮፓ ሻምፒዮንስ ሊግ ጨዋታዎች 9 ጎሎችን በማስቆጠር በአውሮፓ ሻምፒዮንስ ሊግ አሁን ከፍተኛው ግብ አስቆጣሪ ዘንድሮ ማለት ነው ሮቤርት ሌዋንዶስኪ ነው። በ19 ጨዋታ 16 ጎሎችን በማስቆጠር የስፔን ላሊጋ ከፍተኛው ግብ አስቆጣሪ ነው። በአጠቃላይ በሁለቱ መድረኮች ብቻ ወደ 28 የሚጠጉ ግቦችን ማስቆጠር ችሏል። በጣም አስገራሚ ነገር ሮቤርት ሌዋንዶስኪ 36ኛ ዓመቱ ላይ ነው። ባርሴሎና የወሳኝ ተጫዋቾቹን እንግዲህ በማቆየት ሂደት ላይ ስሙ ሲነሳ ግን የዚህን ተጫዋች ስም አልሰማንም። ያው እንዳልኳቸው አራዋ፣ ፔድሪ፣ ጋቪ፣ ጄራርድ ማርቲን እና ቀጥሎ ላሚን ያማልን ነው። የሮቤርት ሌዋንዶስኪ ጉዳይ ግን አሁንም በእንጥልጥል እንዳለ ነው። በባርሴሎና ቤት የሪያል ማድሪድ ጉዞ እጅግ በጣም አስገራሚ ነው። ከሜዳ ውጭ በተለይም በፋይናንስ ረገድ ያስመዘገቡ ስኬት እጅግ በጣም የተለየ ተብሎ ተደንቆላቸዋል። በአውሮፓም የመጀመሪያው ክለብ ሆኗል። 1 ቢሊየን ዩሮ ወደ ገበያው ያንቀሳቀሰ ወይም ወደ ካዝናው ካመጣው ገንዘብ ጋር በተያያዘ ማለት ነው። ማርካ ባስነበበው መረጃ ሪያል ማድሪድ በፋይናንሱ ምንም አይነት ችግር የሌለበት ቡድን ሲል ዘግቦታል። ዊልፍሬድ ዛሃም የአሜሪካ ሜጀር ሊግ ሶከሩን ቻርሎቲን በይፋ ተቀላቅሏል። ሕይወት እንዳሰበው አልሆነለትም። በክሪስታል ፓላስ ቤት ጥሩና ድንቅ ጊዜን እያሳለፈ ነበረ። እንደውም እነ አርሰናልም ጭምር በትልቅ ገንዘብ ሊያስፈርሙት ነበረ ተጫዋቹን። ተጫዋቹ ግን የአውሮፓ ሻምፒዮንስ ሊግ እግር ኳስን እጫወታለሁ ብሎ ፕሪሚየር ሊግን ለቆ ወደ ጋላታሳራይ ካመራ በኋላ ሕይወት እንዳሰበው አልሆነም። ኦሎምፒክ ያየነው እዛም አልቀናውም። አሁን ወደ አሜሪካ ሜጀር ሊግ ሶከር አመራ። ፖል ላቤሌ ፖግባም ከሩሲያ ክለቦች የቀረበለትን የዝውውር ጥያቄ ውድቅ ማድረጉን ዘግቦ በአምስቱም የአውሮፓ ታላላቅ ክለቦች ውስጥ ለመሳተፍ ነው እንግዲህ እቅድ የያዘው። በቀጣይ ደግሞ ለፈረንሳይ ብሔራዊ ቡድን 2026 የዓለም ዋንጫ ላይ ወክሎ መሳተፍ ይፈልጋል። ታዲያ ለዚህ ያግዘው ዘንድ አሁን ላይ ሌሎች የአውሮፓ ክለቦችን ጥያቄ እያዳመጠ ነው ተብሏል። ምናልባት እንግዲህ የጥር የዝውውር መስኮት እሱን አያካትትም፣ ማለት ለእሱ አይዘጋም። በቀሩት 10 ቀናት ውስጥ ብቻ ሳይሆን በፈለገው ጊዜ ለየትኛውም ክለብ የመፈረም መብት እንዳለው ይታወቃል፣ በነፃ ወኪል ስለሚገኝ። ስለሆነም ፖል ላቤሌ ፖግባ ምናልባት እንደ በርካቶች ምልከታ ከሆነ የጥር የዝውውር መስኮት ከተዘጋ በኋላ ክፍተት ኖሮባቸው እሱን የሚፈልጉ የአውሮፓ አምስት ታላላቅ ሊጎችን ይጠብቃል እየተባለ ይገኛል። አሰልጣኝ ኑሪ ሳሂንን ከኃላፊነት ያሰናበተው ቦሩሲያ ዶርትመንድ በምትኩ አዲስ አሰልጣኝ በኃላፊነት ለመሾም በማፈላለግ ላይ ናቸው። ቦሩሲያ ዶርትመንድ በቀጣይ የቀድሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግን ይሾማል በሚል ስማቸው በስፋት እየተያዘ ይገኛል። ይሁን እንጂ ኔዘርላንዳዊ አሰልጣኝ ኤሪክ ቴንሃግ ከክረምት በፊት ወደ አሰልጣኝነት ስራ ላይመለሱ ይችላሉ ያለው ዘ አትሌቲክ ከሳቸው በተጨማሪ በርካታ አማራጮች አሉ ብሏል። አሰልጣኝ ኤሪክ ቴንሃግ ከወራት በፊት ነበረ ከማንቸስተር ዩናይትድ የተሰናበቱት። አሁን ላይ እንደ ጀርመኑ ተነባቢ ጋዜጣ ቢልድ ዘገባ ከሆነ ኒኮ ኮቫች የቦሩሲያ ዶርትመንድ አሰልጣኝ ለመሆን ተመራጭ ነው። እናም እስከ ዓመቱ መጨረሻ ድረስ ቦሩሲያ ዶርትመንድን በጊዜያዊነት ሊረከቡ ይችላሉ የተባሉት ኒኮ ኮቫች ናቸው። የኤሪክ ቴንሃግ ጉዳይ ግን ምናልባትም በቀጣይ ክረምት እየተባለ ይገኛል። በአውሮፓ ሻምፒዮንስ ሊግ ቤኔፊካ በባርሴሎና እንደዚሁም አትሌቲኮ ማድሪድ ደግሞ ባየር ሌቨርኩሰንን ካሸነፉ በኋላ የስፔን ላሊጋው ክለብ ሌጋኜስ ለባየር ሌቨርኩሰን እና ለቤኔፊካ ማንኛውም ጥያቄ ካላችሁ ላኩልን ብለዋቸዋል። ይህም ያሉበት ምክንያት በላሊጋው ባርሴሎናንም አትሌቲኮ ማድሪድንም ሌጋኘስ አሸንፏል። ስለሆነም እንግዲህ ሌጋኘሶች እኛ ባርሴሎናንም አሸንፈናል፣ አትሌቲኮ ማድሪድንም አሸንፈናል፣ ተሸናፊዎቹ ቤኔፊካና ባየር ሌቨርኩሰን ጥያቄ ካላችሁ ላኩ በሚል በባርሴሎናና በአትሌቲኮ ማድሪድ ላይ ቀለድ አድርገው አልፈዋል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን የምታደምጡበት የዩቲዩብ ገጻችን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንለፍ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። ፉልሃሞች ወደ አንድ ዝውውር ራሳቸውን ከተዋል። ይሄም የኤሲ ሚላኑን የተከላካይ ስፍራ ተጫዋች ኤመርሰን ሮያልን ማምጣት ነው። ተጫዋቹ በጣሊያኑ ክለብ ውስጥ እንግዲህ የቆይታው ነገር አጠራጣሪ ሆኗል። ምክንያቱ ደግሞ ካይል ዎከር ወደዛ ማምራትን ተከትሎ ነው። ኤመርሰን ሮያልን ለማስፈረም የሳውዲ አረቢያ ክለቦች እንቅስቃሴ እያደረጉ ነው። ፉልሃሞች ደግሞ ተጫዋቹን ዳግም ወደ ፕሪሚየር ሊጉ አምጥተው ማጫወት እንደሚፈልጉ ተዘግቧል። በአርሰናል በጥብቅ ይፈለጋል። ስሙን በስፋት እየተያዘ ነው። በክለቡ ወልቪስ ደግሞ ከአሰልጣኝ ቪቶር ፔሬራ ጋር ጥሩ ግንኙነት አልነበራቸውም። ኖቲንግሃም ፎረስት ታዲያ ይህንን ተመልክተው ማቲያስ ኩኛን ሪከርድ በሆነ ዋጋ ሊያስፈርሙ ነው ተብሏል። አርሰናል አሁንም ዝውውሩን ይፈልጓል። ወልቭሶች 60 ሚሊዮን ፓውንድ ከቀረበላቸው ይህን ተጫዋች ሊለቁት ይችላሉ እየተባለ ይገኛል። መረጃው የስካይ ስፖርት ነው። ታዲያ ኖቲንግሃም ፎረስቶች ምን ያህል ገንዘብ ሊያቀርቡ ይችላሉ የሚለው ጉዳይ ላይ እንግዲህ በቀጣይ ይጠበቃል። በቀሩት 10 ቀናት የዚህ አጥቂ መዳረሻ ትልቅ መነጋገሪያ ሆኖ ይቀጥላል ተብሎ ነው የሚጠበቀው። የጣሊያን ሴሪው ክለብ ኤሲ ሚላን እንግሊዛዊን የመስመር ተጫዋች ካይል ዎከርን ለማስፈረም ከስምምነት ደርሰዋል። ኤሲ ሚላን ካይል ዎከርን የመግዛት አማራጭ ባካተተ የውሰት ውል ነው እስከ ዓመቱ መጨረሻ ከሲቲ የሚያስፈርሙት። ኤሲ ሚላን የተጫዋቹን ደሞዝ እንደሚሸፍኑም ተረጋግጧል። የ34 ዓመት ተከላካይ ካይል ዎከር በዚህ ወር ማንቸስተር ሲቲን መልቀቅ እንደሚፈልግ በይፋ ካሳወቀ በኋላ መዳረሻው ኤሲ ሚላን ሆኗል። በቀሩት 48 ሰዓታቶች ደግሞ በይፋ ፊርማውን ለኤሲ ሚላን ያኖራል ተብሎ ይጠበቃል። ሲቲ በተቃራኒው ደግሞ ኦማር ማርሙሽ፣ ኮሳኖ፣ ቪቶር ሬስ በኋላ አዲስ የሚያመጣው ተጫዋች ጁማ ባህ ሆኗል። ከዚህም በተጨማሪ ግን አንድ ተጫዋች ያመጣል ብሏል ፋብሪዚዮ ሮማኖ። በዛሬው ዕለት ማንቸስተር ሲቲዎች በቃል ደረጃ የሪያል ቫያዶሊዱን የ18 ዓመት የመሃል ተከላካይ ጁማ ባህን ለማስፈረም ከስምምነት ከደረሱ በኋላ ከዚህም በተጨማሪ ሌላ ተጫዋች ወደ ቡድኑ የማምጣት እቅድ አላቸው ብሏል ፋብሪዚዮ ሮማኖ። ማንቸስተር ሲቲም ወደ ላቲን አቅንተው ብራዚሊያዊቷን ኬሮሊን ኒኮልን በዛሬው ዕለት እስከ 2028 ድረስ በሚያቆይ ኮንትራት በይፋ አስፈርመዋል። አስደናቂዋን እንስት ለማስፈረም በርካታም የሴት ቡድኖች በፕሪሚየር ሊጉ ጥረት ቢያደርጉም የቀናው ግን ማንቸስተር ሲቲ ይሆናል። ሲቲም ተጫዋቿን እስከ 2028 በማስፈረም በእንግሊዝ ፕሪሚየር ሊግ በሴቶቹ ማንቸስተር ሲቲን እንዲሁም በአውሮፓ መድረክ ወክላ ትሳተፋለች። ሌላኛው የቼልሲን የዝውውር መረጃ ከተመለከትን የዳግላስ ሉዊዝ ሌላኛ ፈላጊ ሆኗል። የምዕራብ ለንደኑ ክለብ ቼልሲ በተለይም በዩቬንቱስ ቤት ብዙ እድል እየተሰጠው ያልሆነውን ዳግላስ ሉዊዝን ካለው ልምድ አንጻር በፕሪሚየር ሊጉ ሊያመጡት እቅድ ይዘዋል ነው የተባለው። ለዚህ ዝውውር ምክንያት የተባለው ደግሞ እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ የሮሚዮ ላቪያ ተደጋጋሚ ጉዳት ነው። የሮሚዮ ላቪያን ጉዳት ግን አንድ ጥናት እያደረግን ነበረ። ምን ያህል ቀን ነው ይህ ተጫዋች በቼልሲ ቤት በጉዳት ያመለጠው የሚለውን በማለዳ ስፖርት የመረጃ ክፍለ ጊዜ የተወሰነ መረጃ እናደርሰናችሁ ነበረ። አሁን ስንመለከተው ወደ 333 ቀናት አልፈውታል በጉዳት ለቼልሲ ጨዋታ ካደረገ በድምሩ ማለት ነው። 57 ቀናትን በቁርጭምጭሚት ጉዳት፣ 36 ቀናት በአካለ ብቃት፣ ከዛ ሶስት በተለያዩ ጊዜያት የጡንቻ ጉዳቶችን አስተናግዶ በአንደኛው 186 በሌላኛው 24 ቀን እንዲሁም አሁን ደግሞ 30 ቀናት አልፈውታል። በአጠቃላይ ይሄ ተጫዋች አሁን ላይ ራሱ ከጉዳት ለመመለስ ከ4 እስከ 5 ሳምንት ይፈጃልና በድምሩ 333 ቀናት ቼልሲን ከተቀላቀለ በኋላ በጉዳት አሳልፏል። ለዚህ እንግዲህ ተጫዋች እያፈላለጉ ነው ቼልሲዎች። በተቃራኒው ደግሞ ሁለቱም ኡጉጁኩንና ሳንቶስን አሁን ባሉበት የውሰት ክለባቸው እስከ ዓመቱ መጨረሻ ለማቆየት ታቅዷል። በቼልሲ በኩል ሳንቶስ ጨዋታን በቋሚነት መጫወት እንዲቀጥል ይፈልጋሉ። እናም በክለቡ አሁንም እድል እየተሰጠ ነው እና አዲሱ ደግሞ የሳውዝሃምፕተን አሰልጣኝ ኢቫን ጁርሲክ ኡጁኩን በማጫወት መጀመሪያቸውን ተከትሎ ቼልሲዎች ሁለቱም ተጫዋቾች በአካለ ብቃታቸው ጠንክረውና በቂ የመጫወቻ ጊዜ አግኝተው እንዲቀጥሉ ከመፈለጋቸው አንጻር እስከ ዓመቱ መጨረሻ በዛው እንዲቆዩ ወስነዋል። ዲያን ሁይሰንን በተመለከተም ቼልሲዎች አሁንም ፍላጎት አላቸው ተብሏል። የ19 ዓመቱ የመሃል ተከላካይ ከመከላከል ብቃት ባለፈ በተለይም ግቦችንም በማስቆጠር በርንማውዝ በሚያጠቃበት ሰዓት ላይ ግቦችን በማስቆጠርም ዘንድሮ ተክኗል። የ19 ዓመቱን የተከላካይ ስፍራ ተጫዋች በቼልሲ መልማዮች ራዳር ውስጥ ገብቷል። በቀጣይ ቼልሲዎች ምን ያህል ጥረት ያደርጋሉ? በቀሩት 10 ቀናት እንመለከተዋለን። ቦሩሲያ ዶርትመንድና ዩቬንቱስ አሁን ሁለቱ ወደ ፉክክር ገብቷል። የመሃል ተከላካዩን ሬናቶ ቬጋን ለመውሰድ በተለይም ተጫዋቹም ደቂቃን እያገኙ አይደለም እያለ ነው። በክንፍም ወጥቶ በርካታ ጊዜ ጨዋታዎችን አድርጓል። በተለይም በሁለቱ ዊንጎች ላይ። አሁን ይህንን የተከላካይ ስፍራ ተጫዋች ለማምጣት ታዲያ በሁለቱ ክለቦች ጥረት እየደረገ ነው። ቼልሲም ተጫዋቹን ለመልቀቅ ክፍት እንደሆነ ይታወቃል። የእንግሊዙ ክለብ ቼልሲም ስፖርት ክለብ ኢትዮጵያዊ በዘር ሐረግ በዜግነት አሜሪካዊቷን ናኦሚ ግርማን ለማዞር ከሳንቲያጎ ዌቭ ክለብ ጋር ከስምምነት መድረሳቸውን ዘ አትሌቲክ አረጋግጧል። የ24 ዓመቱ ተጫዋች አሁን ላይ ከ1 ሚሊዮን ዶላር በላይ የዝውውር ክፍያ የወጣባት የመጀመሪያው ሴት ተጫዋች ለመሆን ተዘጋጅታለችም ተብሏል። የፈረንሳዊ ክለብ ሊዮን ናኦሚን ለማዘዋወር በጣም ከፍተኛ ጥረት ነው ያደረጉት። በዝውውር ክፍያም ላይ ከ1 ሚሊዮን ዶላር በላይ ለማውጣት ፈቃደኝነቱን አሳይቷል ሲል የዘገበው፣ ነገር ግን በተጫዋቿና በክለቡ መካከል ፍላጎት የነበረው ወደ ቼልሲ ማምራት ነው ተብሏል። ናኦሚ በአሁኑ ሰዓት በዓለማችን ላይ ካሉ ቀዳሚ ሴት ተከላካዮች አንዷ ስትሆን ከመሃል ተከላካዮች ምርጧ ልትባል እንደምትችል ነው ዘገባ ያመለከተው። የአሜሪካ ሴት ብሔራዊ ቡድን ዋና አሰልጣኝ ኤማ ሃይሲ በ2024 የፓሪስ ኦሎምፒክ ወቅት ናኦሚ በየደቂቃው ለሀገሯ እንድትጫወት አድርጋት ነበረ። ሜዳሊያ አግኝታለች። እስካሁን ከታዩትም ምርጧ ነች ብላታለች። የቀድሞ የቼልሲ አሰልጣኝ ኤማ ሃይሲ አሁን የአሜሪካ ብሔራዊ ቡድን አሰልጣኝ ናትና የሴቶቹ ይችንም ተጫዋች recommend አድርጋለች ነው የተባለው። ወይም ለቼልሲ እንግዲህ እንዲያስፈርሙ ግፊት ካደረጉ ሰዎች ኤማ ሃይሲ ትጠቀሳለች። በዜግነት አሜሪካዊት በዘር ሐረግ ኢትዮጵያ የሆነችው ናኦሚ ግርማን በእንግሊዝ ፕሪሚየር ሊግ በቼልሲ በሴቶቹ ቡድን የምንመለከታት ይሆናል። ጥሩ የሚባል ግስጋሴ ነው እንግዲህ ለሌሎቹ ኢትዮጵያውያንም መነቃቃትን ይፈጥራል። ቨርጅል ቫንዳይክ ከ50 የአውሮፓ ሻምፒዮንስ ሊግ ጨዋታ 35ቱን ድል አድርጓል። አሁን ይህንን ሪከርድ ከቀድሞም የፕሪሚየር ሊግ ተጫዋች ፊል ኔቭል ጋር ተጋርቶታል። አስገራሚ ቁጥር ነው ያለው። በሊቨርፑል ቤት ግን ኮንትራቱ በዓመቱ መጨረሻ እንደሚጠናቀቅ ይታወቃል። ሊቨርፑልን ከተቀላቀለ ጊዜ ጀምሮ በአውሮፓ ሻምፒዮንስ ሊግ አስገራሚ ቁጥር ነው ያለው። በዚህ ሊቨርፑል ቡድን ውስጥ ታዲያም ዘንድሮም በጣም ተአምራዊ ቡድን እየተመለከትን ነው። አርኔ ስሎት አሁንም ግብ የማይቆጠርበት ግን የሚያሸንፍ ቡድን በአውሮፓ ሻምፒዮንስ ሊግ ገንብተዋል። አሁን በ2024/25 የአውሮፓ ሻምፒዮንስ ሊግን ዋንጫ የማሸነፍ ንጻሬን ኦፕታ ለሊቨርፑል 22.22% ሲሰጥ ለኢንተር 18.1% ሁለተኛ፣ አርሰናል 13.6% ሶስተኛ፣ ባርሴሎና 7% አራተኛ እና ሪያል ማድሪድ 6.5% አምስተኛው ቡድን ሆኗል። ዘንድሮ የአውሮፓ ሻምፒዮንስ ሊግን ለማሳካት የሊቨርፑል ግን እጅግ በጣም የተለየ ነው። በነገራችን ላይ ሊቨርፑል የራሱን ሪከርድ አሻሽሏል። በርካታ ደቂቃዎች ግብ ሳይቆጠርበት በአውሮፓ ሻምፒዮንስ ሊግ በመጓዝ ማለት ነው። በፈረንጆች አቆጣጠር ውድ ቤተሰቦቻችን September 2024 ግብ ያስተናገደ ነው። አሁን የምንገኘው በፈረንጆች January 2025 ነው። January ም ሊጠናቀቅ የቀሩት ከስድስት ያነሱ ቀናቶች ናቸው። እጅግ በጣም አስገራሚ ጉዞ ላይ ይገኛል። ከ September እስከ January ድረስ ግብ ያላስተናገደ ነው በአውሮፓ ሻምፒዮንስ ሊግ። በዚህ ቡድን ውስጥ ግን አሁንም ፊት መስመር ላይ የሚጫወቱ ተጫዋቾች ግብ ማስቆጠራቸውን ሲቀጥሉ ሙሐመድ ሳላህ በአጠቃላይ በአውሮፓ ሻምፒዮንስ ሊግ ያስቆጠራቸውን ግቦች 51 አደረሰ። አሁን በአውሮፓ ሻምፒዮንስ ሊግ በርካታ ግቦችን በማስቆጠር ከቴሪ ዳንኤል ኦነሪ እኩል 51 አለው። በአጠቃላይ ደግሞ በደረጃ ከተመለከትነው ዘጠነኛ ደረጃ ላይ እንዲቀመጥ ያደርገዋል። ከፊቱ ያሉት እነ ቶማስ ሙለር 55፣ አንድሬ ሼፍሼንኮ 59፣ ሩድ ቫን ኒስተልሮይ 60 እያለ ይቀጥላልና እነኝን ሪከርዶች ራሱ በዚህ ዓመት ማሻሻል ይችላል። እጅግ በጣም አስገራሚ ቁጥር ነው። ፊት መስመሩ ላይ ደግሞ ያለው ሳላህ በፈረንጆቹ አቆጣጠር 2023/24 የውድድር ዓመት ላይ 39 የግብ አስተዋጽኦ ነበረው። ዘንድሮ ግን ገና ውድድሩ ሳይጠናቀቅ ጥር ላይ ሆነን አምና ከነበረውም የግብ አስተዋጽኦ እኩል ደርሷል። 39 የግብ አስተዋጽኦ አለው። በግብና በ assist ደረጃ እስካሁን በአማካይ 8 rating ተሰጥቶታል። ግን የዚህም ተጫዋች ኮንትራት በዓመቱ መጨረሻ እንደሚጠናቀቅ ይታወቃል። በዚህ ውድድር ዘመንም በፕሪሚየር ሊጉም ከሊቨርፑል ያነሰ ጎል ያስተናገደ አንድም ቡድን አናገኝም። እንዲሁም በዚህ ውድድር ዘመን በሻምፒዮንስ ሊግ ከኢንተር ሚላን በመቀጠል ሁለተኛው ክለብ ነው ትንሽ ጎልን ያስተናገደ። ሊቨርፑል በዚህም ረገድ እጅግ በጣም ጠንካራ ቡድን ነው። ታዲያ ማካሊስተር ሁለቱንም ዋንጮች እናሸንፋለን ብለዋል። አርጀንቲና የሊቨርፑል የመሃል ሜዳ ተጫዋች ማካሊስተር ቡድናቸውም የሊጉንና የአውሮፓ ሻምፒዮንስ ሊግ ዋንጫን ማሸነፍ እንደሚችል ገልጿል። ሊጉንና ሻምፒዮንስ ሊጉን ዋንጫ ማሸነፍ የምንችልበት አቅም ላይ እንገኛለን ብሏል። አሌክስ ማካሊስተር የሊጉንና የአውሮፓ ሻምፒዮንስ ሊግ ዋንጫን ማሸነፍ የሚችል ቡድን እንዳለን ይሰማናል፣ ነገር ግን ረጅም ጉዞ ነው፣ ጠንክረን መስራታችንን መቀጠል አለብን ብሏል። ሳላህ ትልቅ ተጫዋች ብቻ አይደለም፣ ትልቅ አርአያም ጭምር ነው። እሱ ለጨዋታ የሚያደርገውን ዝግጅትና ከሜዳ ውጭ ያለውን ባህሪም አደንቅለታለሁ፣ በጣም ታታሪ ነው ብሏል። ከሜዳም ውጪ የሊቨርፑል የ1 ዓመት በታች ቡድን አማካይ ተጫዋች የሆነው ቶማስ ሂሊ በቋሚ ዝውውር አራተኛ እርከን ላይ የሚገኘውን ሀገርቴ ታውንን መቀላቀሉ ይፋ ተደርጓል። ቶማስ ሂል እዚሁ የሊቨርፑል አካዳሚ ተመራቂ የነበረ ሲሆን ከ1 ዓመት በታች ቡድን በአምበልነትም እየመራ የነበረ ታዳጊ ተጫዋች ነው። ቶማስ ሂል ለመጀመሪያ ቡድን የመጀመሪያውን ጨዋታ ያከናወነው በ2019 በካራባው ካፕ ላይ አስቶን ቪላን ሊቨርፑል ሲገጥም ነበር። አሁን ታዲያ የ1 ዓመቱም ተጫዋች ወደ ሊግ እርከን በታች ወደሚገኝ ቡድን አምርቷል። በተለይም የመጫወቻ ደቂቃን ማግኘት ለወጣቶቹ ፈተና ሆኖባቸው እንደዚህ አይነት ማደግ የሚችሉበትን ክለቦች እያፈላለጉ ይገኛሉ። ከሊቨርፑልም ቤት ይህ ነገር ነው በቶማስ ሂል በኩል የተመለከትነው። ሊቨርፑል በዚህ ሳምንትም በኢትዮጵያን አቆጣጠር ቅዳሜ ጥር 17 አመሻሽ 12 ሰዓት ላይ አንፊልድ ሮድ ስቴዲየም ኢፕስዊች ታውንን የሚያስተናግድ ይሆናል። እንደማልደግመው ቃል አልገባም ብሏል ሩበን አሞሪም። ሰሞኑን እንግዲህ የንብረት ውድመት ካደረሱ በኋላ መነጋገሪያ ሆነው ነበረም። ዛሬ ታዲያ ከጋዜጠኞች ጥያቄ ብቻ ሳይሆን ጭቅጭቅ የሚያክል ነገር ነበር የገጠሙት። ሙሉ ጋዜጣዊ መግለጫውን እየተመለከትኩት ነበረ።
እሳቸው ከጋዜጠኞች ከባድ ፈተና የገጠማቸው በዛሬው መግለጫ ላይ ያነሷቸውን ነገሮች የተወሰኑትን መርጬ ላድርሳችሁ ውድ ቤተሰቦቻችን። ማታለል አልፈልግም፣ የምናገረው የማየውን ነው፣ እንደማልደግመውም ቃል አልገባም ብለዋል። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ከብራይተን ጨዋታ በኋላ የተፈጠረው ክስተት አልደግመውም ብዬ ቃል አልገባም ነው ያሉት። ቡድኑ በማንቸስተር ዩናይትድ ታሪክ አስከፊው ቡድን ነው ሲሉ ከብራይተን ሽንፈት በኋላ የገለጹት ሩበን አሞሪም ስለ ንግግራቸውም ገለጻ አድርገዋል። ብስጭት ውስጥ ነው እንደዛ ያደረገኝ ሲሉ ያስረዱት አሰልጣኙ ሁልጊዜ ብስጭቴን ለመደበቅ እቸገራለሁ፣ ስለዚህ ነው ከጨዋታ በኋላ የማላወራው ብለዋል። እውነትም የቡድኑ እንግዲህ የማንቸስተር ዩናይትድን ቡድን ሲናገሩ ማለት ነው በታሪክ ደካማ ነው ብዬ አምናለሁኝ። ይህንን ነገርም መመልከት ትችላላችሁ ብለዋል። እሳቸው የተለያዩ ነገሮችን መናገርና ማታለል ቀላል ነው፣ ነገር ግን በግልጽ የሚታየውን የሜዳ ላይ ድክመታችንን ወይም ደግሞ በታሪክ መጥፎ ቡድንን እያሳየን መሆናችንን መሸሸግ አልችልም ብለዋል። አሰልጣኝ ሩበን አሞሪም ከብራይተን ጨዋታ በኋላ በመልበሻ ቤት ውስጥ ግጭት ውስጥ ገብተውም screen መስበራቸውን ተናግሮ ነበረ። ወጣት ሰው ነኝ፣ ሁልጊዜም ስህተት እሰራለሁ፣ ለዚህ ነው ከጨዋታ በኋላ ማውራት የማልወደው ያሉት ሩበን አሞሪም መልበሻ ቤትም ስለተፈጠረው ክስተት ተናግረዋል። አሰልጣኙ አክሎም በዛ ጨዋታ ግን ንግግር አስፈልጎኝ ነበር፣ ምናልባት ስህተት ሊሆን ይችላል ብለዋል። ወጣት ስትሆን ስህተት ትሰራለህ፣ ከዛም ትሻሻላለህ። ነገር ግን በድጋሜ እንደማልደግመው አሁንም ቃል መግባት እቸገራለሁ ብለዋል ሩበን አሞሪም። ስለሆነም ይህ ነገር በዩናይትድ ቤት ድጋሜ ሊከሰት እንደሚችልና ንዴታቸውን መቆጣጠር ላይ ችግር እንዳለባቸው ነው የገለጹት። ነገር ግን ከሰር አሌክሳንደር ቻፕማን ፈርጉሰን ጋር በተደጋጋሚ እንደሚገናኙ በስልክም እንደሚያወሩ ድጋፍ እንዳላቸውም ጠቁመዋል። ዛሬ ማንቸስተር ዩናይትዶች እንግዲህ ጠንካራ ድርድር መልሰው ያደረጉት ከፓትሪክ ዶርጉ ወኪሎች ጋር ነው። የ7 ሚሊዮን ዩሮ ጥያቄ አቅርበው ውድቅ ተደርጎባቸዋል። 40 ሚሊዮን ዩሮ በሊቼ በኩል ይፈለጋል። ነገር ግን ማንቸስተር ዩናይትድ አንድ ተጫዋች ማምጣት ይችላል። ይኸውም የቀድሞ ተጫዋቻቸውም አልቫሮ ካሪየርስ ፈርናንዴዝ ነው። ይህ ተጫዋች በ18 ሚሊዮን ዩሮ ገበያ ላይ ያለላቸው በርካቶች ዩናይትዶች ይህን ተጫዋች ቢያመጡት እያሉ ነው። ፋብሪዚዮ ሮማኖም ለንጽጽር እንግዲህ ለዩናይትድ ደጋፊዎች ይህንን በጥያቄ መልክ አቅርቦታል። ለፓትሪክ ዶርጉ 27 ሚሊዮን ዩሮ ውድቅ ተደርጎ 40 ሚሊዮን ዩሮ የተጠየቀው ዩናይትድ የቀድሞ ተጫዋቹን አልቫሮ ካሪየርስ ፈርናንዴዝን በ18 ሚሊዮን ዩሮ ማስፈረም የትኛው የተሻለ ነው? የእናንተን ምልከታ አጋሩን። ለየት ያለው ነገር ዩናይትድ ቤት ዛሬ የማንቸስተር ዩናይትድ የፊት መስመር ተጫዋች ማርከስ ራሽፎርድ ወደ ልምምድ መመለሱ ተገለጸ። እንግሊዝ የፊት መስመር ተጫዋች ማርከስ ራሽፈርድ ማንቸስተር ዩናይትድ ዛሬ በሰራው መደበኛ ልምምድ ላይ ተሳትፏል። ባለፉት ጨዋታዎች ከማንቸስተር ዩናይትድ ስብስብ ውጭ የነበረው ማርከስ ራሽፎርድ ክለቡን ሊለቅ እንደሚችል ሲዘገብ ነበር። ሜሰን ማውንት፣ ሉክ ሾ፣ ጆን ኢቫንስ በቡድኑ መደበኛ ልምምድ ላይ አልተሳተፉም። ማንቸስተር ዩናይትድ ዕለተ ሐሙስ ምሽት 5 ሰዓት ከሬንጀርስ ጋር የኢሮፕ ሊግ ጨዋታ እንዳለበት ይታወቃል። ወደ ባርሴሎና ጉዞም እንቅፋት ገጥሞታል ነው ያለው ዘ አትሌቲክ። በተለይም ደግሞ በሊዝበን ከቤኔፊካ ጋር በነበረው ጨዋታ ውጤት ለመቀየር ምክንያት የነበረው 16 ደቂቃዎችን ተቀይሮ ወደ ሜዳ የገባው ኤሪክ ጋርሺያ ነበር በባርሴሎና በኩል። ይህን ያዩት ሃንስ ፍሊክም ተጫዋቹን ማቆየት አቅደዋል ነው የተባለው። ኤሪክ ጋርሺያ በባርሴሎና የሚቆይ ከሆነ ደግሞ የማርከስ ራሽፎርድ ዝውውር የመፈጸሙ ነገር ዝቅተኛ ነው ብሏል። ዘ አትሌቲክ ነው መረጃውን ይዞት የወጣው። በማንቸስተር ዩናይትድ በኩል የፋይናንስ ሕጉን ለማሻሻል የአሌሃንድሮ ጋርናቾ የ60 ሚሊየን ፓውንድ ሽያጭ ቡድኑን በብዙ ይጠቅመዋል ብሏል ስካይ ስፖርት። ማንቸስተር ዩናይትድ ይህን የአካዳሚ ተጫዋች አውጥቶ የሚሸጥ ከሆነ እስከ 180 ሚሊየን ፓውንድ ደግሞ በተቃራኒው ገበያ ውስጥ ፈሰስ ማድረግ የሚችልበትን ፍቃድ ይሰጠዋል። ስለሆነም ዩናይትድ ከአካዳሚ ተጫዋች 60 ሚሊዮን ዩሮ ማግኘት ይጠበቅበታል። ለዚህም የራሽፈርድ ሽያጭ እንደ ምክንያት ተነስቷል ነው የተባለው። ታዲያ ሩበን አሞሪም ዛሬ በጋዜጣዊ መግለጫ ላይ ለመሆኑ ለምንድን ነው አሌሃንድሮ ጋርናቾን የምትሸጡ ተብለው ሲጠየቁ እኔ ሁልጊዜም ከፊቴ ስላለ ጨዋታ ብቻ ነው ማተኩሮ፣ ስለሆነ ሙሉ ጥያቄያችሁም ከግለሰቦች ወጣ በሉና የቀጣይ ጨዋታ ላይ ብታረጉት በሚል ምላሽ ሰጥተው አልፈውታል። ናፖሊ እንግዲህ ዋነኛው ፈላጊ ነው። አሌሃንድሮ ጋርናቾን ለማስፈረም በናፖሊ በኩል 50 ሚሊዮን ዩሮ ማቅረባቸው ሲነገር ዩናይትድ ከዚህ ከፍ ያለ ሂሳብ ይፈልጋል። የምዕራብ ለንደኑ ክለብ ቼልሲ ለዚህ ተጫዋች ፈላጊ ሆኖ ብቅ ማለቱም የሚዘነጋ ነገር አይደለም። በዛሬውም ዕለት ከማርከስ ራሽፈርድ በተጨማሪ አንቶኒ ወደ ሪያል ቤቲስ ለማምራት በውሰት ከስምምነት የደረሰው ተጫዋች በልምምድ ስፍራ ላይ ተመልክተኗል። ማንቸስተር ዩናይትዱ አሰልጣኝ በዚህም ጉዳይ ላይ መረጃ ሳይሰጡ አልፈውታል። ነገር ግን አንድ ያነሱት ነገር አለ። ቡድኔ በተለይም በኦልትራፎርድ ጨዋታ ሲጫወት ፍርሃት ይሰማኛል። በተለይም የመጀመሪያ ግብ ሲቆጠርብን ኳሷን እንኳን መንካት የሚፈራ ተጫዋች አለ። ይህ ቡድን ኦልትራፎርድ ላይ ሲጫወት የበለጠ ስጋት ነው ሲሉ ገልጸዋል። በአርሰናል በኩል የክሮሻው ክለብ ዳይናሞ ዛግሬብ ዋና አሰልጣኝ ፋቢዮ ካናቫሮ ይህ ቡድን ብዙ ነገር ይገባዋል ብለዋል። አርቴታ በርካታ ጨዋታዎች ተመልክቻለሁ፣ የእሱን ፍልስፍናና የአጨዋወት ዘይቤም ወድጄዋለሁ ብለዋል ፋቢዮ ካናቫሮ። የ51 ዓመቱ የቀድሞ የጣሊያን ተከላካይ ነበረ ፋቢዮ ካናቫሮ። አሰልጣኝ ፋቢዮ ካናቫሮ አክሎ አርቴታ 5 ዓመታት አሳልፈዋል፣ ከአርሰናል ጋር ብዙ ክብር የሚገባው አሰልጣኝ ነው ብሏል። በማይክል አርቴታ በኩል ደግሞ የተነሳው በተቃራኒው ደግሞ እንደ ሌሎች ቡድኖች አጥቂ ላይ invest ወይም ወጪ አላደረግንም፣ ይህ ጎድቶናል፣ የሚሸሸግ ነገር አይደለም ብሏል አሰልጣኝ ሚኬል አርቴታ። በእርግጥ ቡድኑ በጉዳት ላይ ያለውን ጋብርኤል ጀሱስን ጨምሮ ቡካዮ ሳካን አጥቷል። ንጹህ የ9 ቁጥር ግን አጥቂ ያስፈልገዋል የተባለው ዘንድሮ አይደለም ለአርሰናል። ባለፈው ዓመት ጀምሮ ይህ ጉዳይ በስፋት ሲነሳ ነበረ። በስተመጨረሻ ሚኬል አርቴታ እንደ ሌላው ቡድን አጥቂ ላይ invest አላደረገም፣ ይህ ነገር ጎድቶናል ብለዋል። ጋብርኤል ጀሱስን በተመለከተ በዛሬው ዕለት በተሳካ ሁኔታ ቀዶ ጥገናን አድርጓል። በቀጣይ 6 ወራት ሜዳ ላይ እንደማንመለከተው ይታወቃል። ማርቲን ኦዴጋርድ በየ3 ቀኑም በወጥነት መጫወት እወዳለሁ። ብዙ ጨዋታዎች ስንጫወት ጥሩ ስሜት ይሰማኛል። በእርግጥ በቅርቡ በቡድናችን ውስጥ በርካታ የጉዳት ዜናዎች እየመጡ ነው። ትንሽ ስጋት ውስጥ ቢከቱም ግን አንዳንድ ተጫዋቾች ደግሞ በተቃራኒ ወደ ሜዳ ተመልሷል፣ ጥንካሬ ይሰጠናል ብሏል። ይህ በተለይም በአርሰናል ቡድን ውስጥ በየ3 ቀኑ ጨዋታ ማድረግ ለእኔ ወድጄዋለሁ ብሏል። ምናልባት ግን በርካቶችን ያደከመና በርካቶችም ይህንን በየ3 ቀን ጨዋታ ማድረግ ለትችት እንዳቀረቡት ሲነገር፣ በሌላ በኩል ደግሞ የአውሮፓ እግር ኳስ ማህበር ብዙ ደሞዝ የሚጠይቁ ተጫዋቾች ለምን ጨዋታ በዛ ብለው መጠየቅ የለባቸውም ብሏል። ማርቲን ኦዴጋርድ አያይዞም ዘንድሮ በአውሮፓ ሻምፒዮንስ ሊግ ረጅም ርቀትን መጓዝ እንፈልጋለን ብሏል። ሌሳንድሮ ትሮሳርድም የአውሮፓ ሻምፒዮንስ ሊግ ዋንጫን ማንሳት በዚህ ዓመት ዋነኛ ህልሜ ነው ብሏል። የሻምፒዮንስ ሊግ ዋንጫን የማሸነፍ እንግዲህ አቅሙ አለን፣ ዋንጫውን ማሸነፍም ልዩ ትርጉም አለው ብሏል። ትልቅ ውድድር ነው። ከትላልቅ ክለቦች ጋር ነው የምንፋለመው። ዋንጫውን ማሸነፍ እንፈልጋለን። እኔም ሁልጊዜ የማለመው እንደዚህ አይነት ትልልቅ ዋንጫዎችን ነው ብለዋል። ከአጥቂ ዝውውር ጋር በተያያዘ በርከት ያሉ ምንጮች አርሰናል አሁንም የቤንጃሚን ሼሽኮ ዝውውር ላይ ስራዎችን እየሰራ ነው ተብሏል። ብቸኛው የዝውውሩ እንቅፋት ሌፕዚግ እና ሚዲያ ላይ ከተጠቀሰው 67 ሚሊዮን ዩሮ በላይ የሚፈልጉ ነው መባሉ ነው። መጀመሪያ ደግሞ የቤንጃሚን ሼሽኮን ተተኪ ማግኘት በአርቢ ሌፕዚግ በኩል እንደ ቅድመ ሁኔታ ስለተቀመጠ ለአርሰናል ፈተና ሆኗል ብሏል። በእርግጥ ባለፈው ሳምንት ባደረጉት ድርድር ቤንጃሚን ሼሽኮን በውሰት እንደማያገኙት ከአርቢ ሌፕዚግ ለአርሰናል ሙሉ መረጃውን አርቢ ሌፕዚጎች ሰጥተዋል። በዛ ላይ ተተኪውን ማግኘት plus ደግሞ ለተጫዋቹ የለጠፉት ዋጋ ሚዲያ ላይ ከሚጠቀሰውም በላይ ነው መባሉ ለአርሰናል ነገሮችን ውስብስብ ማድረጉን ነው ዘ አትሌቲክ የዘገበው። ቃል ስፖርት ላይ ናችሁም። ከወደዳችሁን እንደ ሁልጊዜው ዛሬም like አድርጉ፣ አበረታቱን። ሀሳብ አስተያየት፣ የጨዋታ ግምት ልታጋሩን ትችላላችሁ። ቤተሰብ እንሆናለን ካላችሁ subscribe አድርጉን። መረጃዎቻችን ለመከታተል ማለዳ 1 ሰዓት፣ ምሽት 2 ሰዓት ጠብቁን። መረጃዎቹ እንደተለቀቁ መልእክት እንዲደርሳችሁ ደግሞ የደውል ምልክቷን መጫን እንዳይረሳ። ከእኛ ጋር ስለነበራችሁ ከልብ አመሰገን። የአሁኑን እዚህ ጋር እንቋጭ። ሰናይ ጊዜ።